እጅግ አወዛጋቢ በሆነ መልኩ በአሜሪካ ኬንታኪ ዘንቦ የነበረው የስጋ ዝናብ፣ ይህ ጉደኛ ዝናብ Kentucky Meat Shower በመባል የሚታወቅ ሲሆን በጊዜው ይህ ክስተት Scientific American እንዲሁም በኒውዮርክ ታይምስ ህትመቶች ተዘግቦ ነበር። ታዲያ ይህ የስጋ ዝናብ ዓለምን ያስገረመና ጥያቄ የፈጠረ ክስተት ሆኖ አልፏል። እኔም በዛሬው ቪዲዮ በ1876 ስለተከሰተው የኬንታኪ የስጋ ዝናብ አስቃኛችኋለሁ። ቪዲዮን like ብቻ በማድረግ የረቂቅ ዓለም ብርታት ይሁኑ። ውድ የረቂቅ ዓለም ተከታታዮች፣ በዛሬው ቪዲዮ የሞባይል ካርድ ስጦታ ያዘጋጀሁላችሁ ሲሆን የ comment section ላይ በጥሩ comment በመሳተፍ የሞባይል ካርድ ስጦታ ተካፋይ ይሁኑ። እንደ አውሮፓውያን ዘመን ቀመር አቆጣጠር March 3 በ1876 በሀገር አሜሪካ ኬንታኪ ከ5 እስከ 10 ሴንቲሜትር የሚሆን የስጋ ሙዳ እንደ ዝናብ ከሰማይ ይወርዳል። ይህም ክስተት ለባስ ካውንቲ ኬንታኪ የሚኖሩ ማህበረሰቦች አስደንጋጭና ግርታን የፈጠረም ነበር። ይህ የስጋ ዝናብ ታዲያ ለሰከንዶች በመውረድ ያቆም አልነበረም። ይልቁንስ ከ50 ደቂቃዎች በላይ የቆየ ነበር። ለደቂቃዎች የቆየው ይህ የስጋ ዝናብ ታዲያ የምን አይነት እንስሳ የስጋ ቁራጭ ይሆን? ይህ ጥያቄ የኬንታኪ ነዋሪዎችና የመላው የዓለም ሕዝብ ጥያቄ ቢሆንም እስካሁን የዚህን ጥያቄ መልስ በማስረጃ አስረድቶ ማቅረብ አልተቻለም። በጊዜው የዚህን የስጋ ትክክለኛ ኦርጋን ለማወቅ የሚያስችል አሁን እንዳለንበት ዘመን አይነት የተራቀቁ ቴክኖሎጂዎች ባለመኖራቸው የስጋው ምንነት ማወቅ አስቸጋሪ አድርጎታል። ሁለት ስጋውን የቀመሱ ሰዎች ታዲያ ለ Scientific American እንደገለጹት ስጋው የበግ ወይም የአጋዘን ሊሆን እንደሚችል ተናግረዋል። የለም፣ ይህማ የእግዜር ተአምር ነው በማለት ገሚሶቹ ሲናገሩ፣ ከፊሎቹ ደግሞ ይህ ስጋ ሊዘንብ የቻለው ጥንብ አንሳዎች ከመጠን በላይ በመመገባቸው ምክንያት vomit ሲላቸው የወረደ ስጋ ነው በማለት ያስረዳሉ። በአሁኑ ሰዓት የስጋው ናሙና preservative በሆኑ ፈሳሾች ፎርማሊን እና ኢታኖል ለዓመታት ተጠብቆ በቦዝ ካውንቲ ሙዚየም ውስጥ ለቱሪስቶች ክፍት በመሆን እየተጎበኘ ይገኛል። ታዲያ እርሶስ ይህ የስጋ ዝናብ ከየት የመጣ ይመስላችኋል? የጥንብ አንሳዎች ትውከት ወይንስ የፈጣሪ ተአምር? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።